እስቲ መጽሐፍ ቅዱስ የያዛችሁ የከበረውን የእግዚአብሔርን ቃል ጌታ ይባረክ። ይሄ ውድ ቃል ነው። ጌታ ይባረክ። አሁን ደግሞ እግዚአብሔር ይናገረናል። ወንድማችን ቶሎሳ ወደዚህ ትመጣለህ። እግዚአብሔር ይባርክ። እግዚአብሔር ባንተ ይናገራል።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? አይሰማም። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እንደዚህ ከእናንተ ጋር መሆን በጣም ናፈኩኝ። በውስጤ ይቀጣጠል የነበረ ነገር ስላለ ስለዛ ዛሬ በእናንተ ፊት መሆን ውስጤ ደግሞ በጣም ቸኮለ። ክብር ለእግዚአብሔር ይሁን። አሜን ትላላችሁ። እግዚአብሔር መልካም ነው። እግዚአብሔር መልካም አምላክ ነው። ጌታ የተመሰገነ ይሁን። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ። ማን ያለው? ጌታ ኢየሱስ ክርስቶስ ነው። በዓለም ሳላችሁ መከራ አለባችሁ አለ። የለም አላለም፣ አለ። አይዟችሁ፣ እኔ ግን ዓለምን አሸንፌዋለሁ። አይዟችሁ የሚል ጌታ፣ አይዟችሁ የሚል አምላክ፣ ክብር ለእግዚአብሔር ይሁን። አጠገባችሁ ያለውን ሰው አይዞህ በሉት። አምላክህ የሚረዳ አምላክ ነው በሉት። ክብር ለእግዚአብሔር ይሁን። የምናመልከው አምላክ እንዲህ ያለ ጌታ ነው። እንጸልያለን። ሃሌሉያ። ከፍ ከፍ ብለህ በገናናው ዙፋንህ ላይ ያለ፣ ከአንተ በፊት አምላክ አልነበረም፣ ከዚህም በኋላ አይነሳም፣ ለዘላለምም አይኖርም። አንተ አትለወጥም። እግዚአብሔር ሆይ አንተ ያው አንተ ነህ፣ እንዳንተ ያለ ማንም የለም። እናመሰግናሃለን። እግዚአብሔር አምላካችን ሆይ እናከብረሃለን። በመካከላችን መንፈስን ስላፈሰስክልን እናመሰግንሃለን። እግዚአብሔር ሆይ በመካከላችን ልታድር ስለወደድክ እናመሰግንሃለን። እግዚአብሔር ሆይ ፈቃድና ሐሳብ ሆኖ ጌታ ሆይ ስለጠራህን እናመሰግንሃለን፣ እናመሰግንሃለን። የምስጋናን መስዋዕት በፊት እንድናቀርብ እግዚአብሔር አምላክ ሆይ ስለሰበሰብከን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ እናከብረሃለን። አሁንም እግዚአብሔር ሆይ የሰማይ መስኮት ተከፍቷልና ድምፅህ በጌታ በኢየሱስ ክርስቶስ ስም ወደ ልባችን እንዲመጣ ጸልያለሁ። መንፈስህ በላያችን ላይ እንዲመጣ ጸልያለሁ። በኢየሱስ ክርስቶስ ስም ማነቆ የሆነ ነገር፣ እስራት የሆነ ነገር፣ የከበደ ሸክም ሁሉ እንዲራገፍ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ ጌታ ሆይ አዲስ ነገር እንድታስጨብጠን፣ አዲስን ነገር ይዘን እንድንንቀሳቀስ በኢየሱስ ክርስቶስ ስም እጸልያለሁ። በመካከላችን ተመላለስ፣ ቃልህን ግለጽልን። በኢየሱስ ክርስቶስ ጌታ ስም አሜን። የእግዚአብሔርን ቃል ከትንቢተ ኢሳይያስ ምዕራፍ 44 ከቁጥር 1 ጀምሮ ያለውን አነባለሁ በጌታ በኢየሱስ ክርስቶስ ስም። አሁንም ባሪያዬ ያዕቆብ የመረጥሁህም እስራኤል ሆይ ስማ፣ የፈጠረህ ከማኅፀንም የሠራህ የሚረዳህም እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ የመረጥሁትም ይሹሩን ሆይ አትፍራ፣ በተጠማ ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁና፣ መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ ይላል። ሃሌሉያ። ቁጥር 5 ላይ ይህ እኔ እግዚአብሔር ነኝ ይላል፣ ያም በያዕቆብ ስም ይጠራል፣ ይህም እኔ እግዚአብሔር ነኝ ብሎ በእጁ ይጽፋል፣ በእስራኤልም የቁልምጫ ስም ይጠራል ይላል። ጌታ የተመሰገነ ይሁን። እስቲ አሜን ትላላችሁ። ነቢዩ ኢሳይያስ ይህንን ቃል ሲናገር እግዚአብሔር የሕዝቡ ረዳት፣ የሕዝቡ ረዳት፣ የሕዝቡ ድጋፍ እንደሆነ እግዚአብሔር በዘመናት ሁሉ የሚገልጸውና በመጨረሻው ዘመን የሚፈጽመው ነገር አጠቃሎ ነው የተናገረው። አሁንም ባሪያዬ ያዕቆብ፣ የመረጥኩህም እስራኤል ሆይ ስማ ይላል። የፈጠርኩ ከማኅፀንም የሠራህ እያለ ይናገራል እግዚአብሔር። አትፍራ፣ የሚረዳህ እግዚአብሔር እንደዚህ ይላል የሚለው ምን የሚያደርግህ? የሚረዳ፣ የሚረዳህ ነው የሚለው። የሚረዳህ እግዚአብሔር። እግዚአብሔር የሚረዳ አምላክ ነው። እግዚአብሔር የሚደግፍ አምላክ ነው። እግዚአብሔር ደገፋ የሚሆን አምላክ ነው። ጌታ የተመሰገነ ይሁን። ያዕቆብ ሆይ እረዳሃለሁ፣ አበረታሃለሁ የሚል ቃል በመጽሐፍ ቅዱስ ተጽፎ እናገኛለን። እግዚአብሔር ስለ ያዕቆብ ሲናገር ምንድን ነህ ይለዋል? ትል ነህ ይለዋል። እስቲ ትል ስንቶቻችሁ ታውቃላችሁ? Wurm ትል ታውቃላችሁ? ትል ነህ፣ ትል ነህ ነው የሚለው። በፊቴ አንተ ትል ነህ ይላል። የያዕቆብ አቅም፣ የያዕቆብ እውቀት፣ የያዕቆብ ጉልበት፣ የያዕቆብ ማንነት በእግዚአብሔር ፊት እንደምንድን ነው? እንደ ትል። ትል እንግዲህ ያው በጫማ ሲወጣበት የሚሆነውን ነገር ታውቃላችሁ። እንደዛ ነህ ነው የሚለው። ትል ነህ ይለዋል። ስለ ታላላቆች ስማቸው ስለተጠራ ስለገነኑ በዓለም ስለታወቁት ደግሞ እግዚአብሔር ሲናገር በፊቱ ምንድን ናቸው? እንደ ገንቦ ጠብታ ናቸው። የገንቦ ጠብታ። እንግዲህ ያዕቆብን ምንድን ነው የሚለው? እረዳሃለሁ አበረታህማለሁ ይላል። ጌታ የተመሰገነ ይሁን። የሚረዳ እርዳታ የሚያስፈልገው ሰው ነው። ብርታት የሚያስፈልገው ደግሞ ድካም ያለበት ሰው ነው። ጉድለት ያለበት ሰው ነው። ችግር ያለበት ሰው ነው። እግዚአብሔር እንደዚህ ይላል፣ አበረታሃለሁ፣ እረዳሃለሁ። ጌታ የተመሰገነ ይሁን። የእግዚአብሔር ልዩ ባህሪው መርዳት ነው፣ መደገፍ ነው፣ ከሰው ጋር መቆም ነው፣ ሰውን ማዳን ነው። ጌታ የተመሰገነ ይሁን። ትልቁ ዓላማው ደግሞ ደካማ የሆነውን፣ ረዳት የሌለውን፣ ብቸኛ የሆነውን፣ ደራሽ ያጣውን፣ የወደቀውን የሰው ልጅ ማዳንና ማቆም ነው። ክብር ለእግዚአብሔር ይሁን። የሚደግፍ የሚረዳ እግዚአብሔር፣ የሚረዳ እግዚአብሔር እንዲህ ይላል ይላል። ጠላት አንዳንድ ጊዜ ያርበተብታል፣ ይከሳል፣ ያስጨንቃል፣ ይወጋል፣ ያፈርሳል፣ ብዙ ይታገላል። የእግዚአብሔር ድምፅ ግን እንደዚህ ይላል፣ የሚረዳ እግዚአብሔር፣ እግዚአብሔር ረዳቴ ነው አለ ንጉሡ። ጌታ የተመሰገነ ይሁን። እግዚአብሔር ምኔ ነው? ረዳቴ ነው። እግዚአብሔር ረዳቴ ነው አለ። በመጽሐፍ ቅዱስ ውስጥ ስለ እግዚአብሔር ረዳትነት፣ እግዚአብሔር ረጂ እንደሆነ በብዙ ስፍራ ተጽፎ እናገኛለን። እግዚአብሔር የሚረዳ አምላክ ነው። አንዳንድ ጊዜ እኔ ልጆችን ምሳሌ መውሰድ በጣም ደስ ይለኛል። ስታዩ በቃ ልጆችን ቁጭ ብላችሁ ስታዩ በዛም ብለው በዚህም ብለው በዚህም ብለው በዛም ብለው ማድረግ የማይችሉት ነገር ውስጥ ሲገቡ ወላጅ ምንድን ነው የሚያደርገው? ይህንን ልጅ መርዳት አለበት። ልጆቹን መርዳት አለበት። እርዳታ ያስፈልጋቸዋል። ደካማ ይሁኑ አይወቁ፣ ጉድለት ይኑርባቸው፣ ምን ያስፈልጋቸዋል? እርዳታ ያስፈልጋቸዋል። ስለዚህ ወላጅ ከልጁ ጋር ይቆማል ማለት ነው። በደካማ ጎኑ ይቆምለታል። ባልቻለው ነገር፣ ባጣው ነገር፣ በጎደለው ነገር ከዛ ልጅ ጋር ይቆማል። ወላጅ ለልጁ ረዳት ስለሆነ ልጆች ያለ ወላጆች ምንም ሌላ ነገር የላቸው። ለሁሉም ነገር የሚሮጡት ወደ ማን ነው? ወደ ወላጅ ነው የሚሮጡት። ክብር ለእግዚአብሔር ይሁን። አንዳንዴም ይፎክራሉ። በወላጅ ነው የሚፎክሩት። አባቴ ይላሉ፣ እናቴ ያውቃሉ። እንደሚረዷቸው ስለሚያውቁ በዛ ይታመናሉ። ክብር ለእግዚአብሔር ይሁን። እግዚአብሔር ደገፋዬ ነው ይላል እግዚአብሔር ሰው። ክብር ለእግዚአብሔር ይሁን። እግዚአብሔር ምኔ ነው? ደገፋዬ ነው። እግዚአብሔር የሚደግፍ አምላክ ነው። ጌታ የተመሰገነ ይሁን። የሚረዳ እግዚአብሔር እንዲህ ይላል። ጌታ የተመሰገነ ይሁን። በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ፣ መንፈሴም በዘርህ ላይ በረከቴንም በልጆች ላይ አፈሳለሁ ይላል። የእግዚአብሔር ስም የተመሰገነ ይሁን። በደረቅ መሬት ላይ በደረቀ ነገር ላይ የደረቀ ነገር ምን ይሆናል ታውቃላችሁ? እስከ መንጣጣት ነው የሚሄደው፣ እስከ መሰነጣጠቅ፣ እስከ መለያየት ይደርሳል። ሲደርቅ መሬት ሲደርቅ አይታችኋል። ድርቅ በደረሰበት አካባቢ መሬቱ ደርቆ እንደውም ውሃ የነበረበት ደለል የነበረበት ቦታ ሲደርቅ እርጥብ እንዳልነበረ ከድርቀት የተነሳ ይሰነጣጠቅና ይከፈታል። ዝግ የነበረው መሬት ይከፈታል፣ ይለያያል፣ ይቆራረሳል ወዲና ወዲያ። እንዲህ ባለው በደረቅ ነገር ላይ ፈሳሾችን አመጣለሁ ይላል። ጌታ የተመሰገነ ይሁን። አሜን። ፈሳሾችን አመጣለሁ ይላል። ጌታ የተመሰገነ ይሁን። ትንቢተ ኢሳይያስ ምዕራፍ 25 ላይ ምንድን ነው የሚለው? እጄን በላይሽ ላይ አመጣለሁ ይላል። እጄን በላይሽ ላይ አመጣለሁ። እጄን በላይሽ ላይ አመጣለሁ። ሃሌሉያ። እግዚአብሔር ዝገትን የሚያስወግድ አምላክ፣ ድርቀትን የሚያስወግድ አምላክ ነው። ጌታ የተመሰገነ ይሁን። ይህንን ደግሞ የሚያደርገው ክብሩን በመግለጥ ነው። ፈሳሾችን በማምጣት ነው። መንፈሱን በማፍሰስ ነው። ክብር ለእግዚአብሔር ይሁን። በዘመናት ሁሉ እግዚአብሔር ከፍጥረት ጀምሮ ስንመለከት በመንፈሱ ነው። በመንፈሱ ነው የሚሰራው። በመንፈሱ ነው የሚሰራው። በመንፈሱ ይፈጥራል። በመንፈሱ ያደርጋል። የሚያደርገው ነገር ሁሉ የሚሰራው በመንፈሱ ነው። ክብር ለእግዚአብሔር ይሁን። የፈለግነውን ነገር ብንናገር፣ የፈለግነውን ነገር ብናደርግ እግዚአብሔር እንደዚህ ይላል፣ በመንፈሴ እንጂ። በመንፈስ ሃሌሉያ፣ በኃይል አይደለም፣ በብርታት አይደለም፣ በመንፈሴ እንጂ። ክብር ለእግዚአብሔር ይሁን። በእግዚአብሔር መንፈስ ሁሉም ይቻላል። በእግዚአብሔር መንፈስ ሁሉም ይቻላል፣ ሁሉም ይሆናል። እግዚአብሔር ደግሞ በመንፈስ ሁሉ ያደርጋል። ጌታ የተመሰገነ ይሁን። ነገርን ሁሉ ውብ አድርጎ የሚሰራው እግዚአብሔር በመንፈሱ ነው። ጌታ የተመሰገነ ይሁን። ስለዚህ በደረቀ ምድር ላይ ፈሳሾችን አመጣለሁ ይላል። በያዕቆብ ዘር ላይ መንፈሱን ሊያመጣ በልጆች ልጆች በልጅ ልጅ ላይ ደግሞ በረከቱን ሊያፈስ እግዚአብሔር ተናግሯል። የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። አሜን። መንፈሱን ሊያፈስ በልጅ ልጅም ላይ በረከትን ሊለቅ ጌታ የተመሰገነ ይሁን። እግዚአብሔር ለሕዝቡ ያለው ዓላማ ይሄ ነው። እግዚአብሔር ለሕዝቡ የተናገረው የተስፋ ቃል ይሄ ነው። ለእስራኤል ሕዝብ እግዚአብሔር የሰጠው ቃል ይሄ ነው። መንፈስ በላያቸው ላይ ምንጊዜም እንደሚፈስ፣ በልጅ ልጆች ላይ መንፈስ እንደሚፈስ፣ በረከትም ደግሞ እንደሚመጣ የእግዚአብሔር ስም የተመሰገነ ይሁን። በእኔና በእናንተ ላይ የተነገረው ቃል ይሄ ነው። ክብር ለእግዚአብሔር ይሁን። ታዲያ መንፈስ ካለ ምን ያስፈራል? የእግዚአብሔር መንፈስ ከፈሰሰ፣ ደረቁ ምድር ከረሰረሰ፣ ሰው እግዚአብሔር እግዚአብሔር ካለ ውስጡ የእግዚአብሔር ነኝ ማለት ይጀምራል። ጌታ የተመሰገነ ይሁን። ሰው እኔ የእግዚአብሔር ነኝ ይላል። በያዕቆብም ስም ይጠራል። የቁልምጫ ስም ይወጣለታል። ይህም ብቻ አይደለም፣ በእጁ ላይ እኔ እግዚአብሔር ነኝ ብሎ ይጽፋል ይላል። ደግሞ ታቱ እንዳትጀምሩ። እኔ እግዚአብሔር ነኝ ብሎ ይጽፋል፣ ያውጃል። በቃ ያውጃል። የማን ነኝ? የእግዚአብሔር ነኝ። ውዴ የኔ ነው፣ እኔም የእርሱ ነኝ። መኃልየ መኃልይ ሰለሞን ላይ ውዴ የኔ ነው፣ እኔም የእርሱ ነኝ። እስቲ የጌታ ነኝ በሉ። እኔ የኢየሱስ ነኝ በሉ። ሃሌሉያ ሃሌሉያ። አንድ ጊዜ ታላቅ አደጋ ተነሳና ማለት መኪና ሊገለበጥ ብዙ ሰዎች በተሰበሰቡበት እኔን አትነካም የኢየሱስ ነኝ አሉ አንድ እናት። ሃሌሉያ፣ እኔን አትነካም። በእሳቸው ምክንያት ግን ሌሎቹ ተረፉ። ክብር ለእግዚአብሔር ይሁን። የኢየሱስ ነኝ። ጌታ የተመሰገነ ይሁን። እኔ እግዚአብሔር ነኝ ብሎ በእጁ ላይ ይጽፋል ይላል። ክብር ለእግዚአብሔር ይሁን። ያውጃል። ስለ እግዚአብሔር ክብር ይናገራል። እግዚአብሔር እንደዚህ አደርጋለሁ አለ። ጌታ የተመሰገነ። ይሄ በሚሆንበት ጊዜ በወንዝ ዳር እንዳሉ እንደ አህያ ዛፎች እንደ ሳር ይበቅላሉ ይላል። ይሄ የአህያ ዛፍ በበጋም በክረምትም አይደርቅም፣ ቅጠሉም አይረግፍም። ሁልጊዜ ምን ይሆናል? ይለመልማል፣ ይለመልማል። መጽሐፍ ቅዱስ እንደሚናገረው እንደዚህ ዳዊትም በመዝሙሩ ስለዚህ ዛፍ ተናግሯል። የሚለመልም በበጋም በክረምት በቃ እንደሚለመልም እንደዛ። ሃሌሉያ።
እንደ ለምለም ሳር ምን ይሆናሉ? ይበቅላሉ ይላል። መብቀል ከማደግ ጋር የተያያዘ ነገር ነው። ትንቢተ ኢሳይያስ ምዕራፍ 53 ላይ ከደረቅ ምድር እንደ ቡቃያ አድጓል ይላል። የእግዚአብሔር ስም የተመሰገነ ይሁን። አሜን ትላላችሁ። አንዳንድ ጊዜ በደረቅ ምድር ላይ ዘር ሲጣል የሚበቅል አይመስልም። ይሄኛው ትንቢት ቃል ግን በዚህ በደረቅ ምድር ቡቃያው ምድሩ ሰነጣጥቆ ወደ ላይ ወጥቷል። አንድ ሰዓሊ ምናልባት አይታችሁ እንደሆነ አላውቅም፣ ጌታ ኢየሱስ ክርስቶስ በጌተሰማኒ ሲሰቀል እንደገና ደግሞ በስቅለት እያለ የሳለ ሰዓሊ አለ። ሁሉም ስዕል አይደለም ይሄ ነገር ያለው፣ አንድ ቀን ነው ልብ ያልኩት እና ምድረ በዳው ጋር አንድ እንደዚህ የበቀለ ለምለም ተክል ስለዋል። ከደረቅ ምድር እንደ ቡቃያ አድጓል። ክብር ለእግዚአብሔር ይሁን። አሜን። ደረቅ ነገር፣ የሚቃጠል ነገር፣ የሚጠፋ ነገር በእግዚአብሔር ፊት የለም። ሙሴ የሚቃጠል ቁጥቋጦ ነው ያየው። ቁጥቋጦ ግን የሚነድ እሳት በቁጥቋጦ ላይ ነው ያየው። ቁጥቋጦ ግን አይቃጠልም ነበር። አይደለም እንዴ? አይቃጠልም። እሳት እኮ ወርዶበታል። እሳት እየነደደበት ነው። ቁጥቋጦ ግን አይቃጠልም። አረንጓዴ ነው፣ ለምለም ነው የተመለከተው። የእግዚአብሔር ስም የተመሰገነ ይሁን። በምድረ በዳ እንደ ቡቃያ አድጓል፣ ወጥቷል። ክብር ለእግዚአብሔር ይሁን። ስለ ጌታ ስለ ኢየሱስ ክርስቶስ ነው የሚናገረው። በጌታ ላይ ያልወረደ እሳት፣ ያልወረደ ትኩሳት፣ ያልወረደ መከራ የለም። ጌታ ያላለፈበት መንገድ የለም። መጠማት፣ መራብ፣ መታረዝ፣ መሰደድ፣ መውጣት፣ መውረድ ያላሳለፈው ነገር የለም። እንደኛ የተፈተነ ይለዋል። በዛ ሁሉ ግን የለመለመ መንፈሳዊ ሕይወት፣ በዚያ ሁሉ ግን ሃሌሉያ ወደ ላይ የሚወጣ ነገር፣ የሚያድግ ነገር፣ የሚያፈራ ነገር፣ የሚያብብ ነገር ነበረ። የእግዚአብሔር ስም የተመሰገነ ይሁን። በእስራኤል ልጆች ላይ የተነገረው በረከት ይሄ ነው። እንደ ለምለም ሳር ይበቅላሉ ይላል። ጌታ የተመሰገነ ይሁን። ይበቅላል። በቃ church ኦች plant ይደረጋሉ። ጌታ የተመሰገነ ይሁን። በየስፍራው ወንጌል ይሰበካል። ይነሳሉ ቅዱሳን አገልጋዮች ይወጣሉ። ክብር ለእግዚአብሔር ይሁን። የመንግስት ቃል ለፍጥረት ይሰበካል። በየስፍራው ይበቅላል፣ ይበቅላል። በቃ የእግዚአብሔር በረከት ነው። ክብር ለእግዚአብሔር ይሁን። ታላቅ ትንቢት ነው። በእስራኤል ልጆች ላይ እግዚአብሔር መንፈሱን ሊያፈስ ተናገረ። የእግዚአብሔር ስም የተመሰገነ ይሁን። መንፈሱን ሊያፈስ በደረቅ ምድር ላይ ፈሳሾችን ሊያመጣ በዛ ነው በቃ የሚሆነው። የእግዚአብሔር ስም የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ውስጥ ስለ እግዚአብሔር መንፈስ በብዙ ስፍራ ተጽፎ እናገኛለን። መንፈሴ በመካከላችሁ ያድራልና አትፍሩ። ቅድም እንዳየነው አትፍራ፣ አትፍሩ። ምን ይሆናል? መንፈሴ በመካከላችሁ ያድራል። ጌታ የተመሰገነ ይሁን። መንፈሴ በመካከላችሁ ይመጣል። የእግዚአብሔር መንፈስ መጣ በእኔ ላይ። የእግዚአብሔር መንፈስ ገባብኝ። አንድ እጅ ዳሰሰችኝ። ሃሌሉያ! የእግዚአብሔር መንፈስ በዘመናት ሁሉ ያደረገው ተጽፎ እናገኛለን። ያንን አደርጋለሁ አለ። ጌታ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። በትንቢተ ኢዩኤልም ላይ በመጨረሻው ዘመን ሃሌሉያ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። የእግዚአብሔር ስም የተመሰገነ ይሁን። ትንቢተ ኢዩኤል ምዕራፍ 2 ከመንፈሴ ምን አደርጋለሁ? አፈሳለሁ። ጌታ ኢየሱስ ክርስቶስ ስለዚህ ስለ መንፈሱ መፍሰስ፣ ስለ መንፈሱ ስጦታ በክርስቶስ ኢየሱስ በኩልም ገልጧል። ጌታ የተመሰገነ ይሁን። ከተጠመቀ በኋላ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ በርግብ አምሳል ወረደበት ይላል። መንፈስ ቅዱስ በርግብ አምሳል ወረደ በላዩ ላይ። የምወደው ልጄ ይሄ ነው እርሱን ስሙት የሚል ድምፅ ደግሞ ከሰማይ መጣ። ጌታ የተመሰገነ ይሁን። መንፈስ አሰረው፣ ወደ ምድረ በዳ ደግሞ ወሰደው። ጌታ የተመሰገነ ይሁን። ዛሬ ትታሰራላችሁ፣ ዛሬ ትታሰራላችሁ። በመንፈስ ታስሬ አለ ወደ ኢየሩሳሌም እሄዳለሁ አለ ጳውሎስ። ነገሩ በእግዚአብሔር ሐሳብ ውስጥ በእግዚአብሔር ፈቃድ ውስጥ መያዝ ነው። በእግዚአብሔር ፕላን ውስጥ በእግዚአብሔር ራእይ ውስጥ መግባት ነው። ወደ ምድረ በዳ ወሰደው ይላል። ያልታሰረ ዛሬ ይታሰራል።
ሃሌሉያ አሜን። የሰው ሐሳብ ይታሰራል። ዓላማ፣ ፕላን ሁሉ በእግዚአብሔር ራእይ ውስጥ ይጠቀለላል። እስቲ የሚፈልግ ሰው አሜን። ዛሬ የክርስቶስ እስረኛ ምርኮኛ በእግዚአብሔር መንፈስ ታስራችሁ እግዚአብሔር ወደሚፈልገው ግብ፣ እግዚአብሔር ወደሚፈልገው ስፍራ፣ ጌታ የተመሰገነ ይሁን። ወደ እስር ቤት አይደለም፣ ወደ ነፃነት፣ ወደ እረፍት፣ ወደ ሰላም፣ ወደ አገልግሎት፣ ወደ በረከት፣ ወደ እድገት ነው። የእግዚአብሔር ስም የተመሰገነ ይሁን። በእርግብ አምሳል በላዩ ላይ ወረደ ይላል። ጌታ ኢየሱስ ክርስቶስ በዘመኑ ሁሉ በእግዚአብሔር እጅ በእግዚአብሔር ጣት ድንቅና ተአምራትን ሲያደርግ እንደነበረ የእግዚአብሔር መንፈስ በላዩ ላይ ከመገለጡ የተነሳ ብዙ ሰዎች ተገርመው የሚናገር እግዚአብሔር ከእርሱ ጋር ካልሆነ በቀር ይህን ነገር ሊያደርግ የሚችል የለም እያሉ ይገረሙ ነበረ። አይቻልም። በቃ መንፈሳዊ ስራ መስራት እግዚአብሔር ከሰው ጋር ካልሆነ አይቻልም። የቤተ ክርስቲያን ስራ የሚሰራው ከእግዚአብሔር ከሰው ጋር ሲሆን ነው። የእግዚአብሔር መንፈስ ከሰው ጋር ሲሆን ነው። አሜን ትላላችሁ? ሃሌሉያ። ይሄ ሰዎች የሚሰሙት ነገር በጥቂቱ ክርስቲያን እያደረገ ይማርካል። ሃሌሉያ። ይማርካል፣ ይውጣል፣ ይወርሳል። ለምን? የእግዚአብሔር እጅ ቤተ ክርስቲያን ውስጥ ስለሚንቀሳቀስ። ዛሬ ስለ መንፈስ ቅዱስ በጣም ልናስብ ያስፈልጋል። መንፈስ ቅዱስ ለቤተ ክርስቲያን ምን ጊዜ ኃይሏ ነው፣ ጉልበቷ ነው፣ ደጀኗ ነው፣ ፊት መሪ ነው መንፈስ ቅዱስ። መንፈስ ቅዱስ ነው ጫካውን የሚመነጥረው፣ ስርጓጉጡን ሁሉ የሚያስተካክለው። ጌታ የተመሰገነ ይሁን። ባለፈው ጊዜ ደስ ይለኝ ነበር። የእግዚአብሔር ክብር ይገለጥ ነው። የእግዚአብሔር ክብር ይገለጣል። ያ ማለት እግዚአብሔር በመንፈሱ በሕዝቡ መካከል ይሆናል። የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ደግሞ በሕዝቡ መካከል ተገለጠ፣ ተገኘ። የትንቢት ፍጻሜው ኢየሱስ ክርስቶስ ነው። አሜን ትላላችሁ? የእግዚአብሔር መንግስት በመካከላችሁ ናት አለ። ጌታ የተመሰገነ ይሁን። በመካከላችሁ ናት አለ። እዚህ ወይም እዛ አይሏት፣ በመካከላችሁ ናት። ጌታ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በሕዝቡ መካከል ነበረ። የእግዚአብሔር መንግስት በመካከላችሁ ነው። የእግዚአብሔር መንግስት ጌታ ኢየሱስ ክርስቶስ ነው። አታውቁም እንዴ? ዛሬ በመካከላችን አለ ጌታ ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ነው። ወልድን ያለው ሕይወት አለው ይላል። በጌታ በኢየሱስ ክርስቶስ ያመነ ወደ ዘላለም ሕይወት እንደሚሸጋገር የእግዚአብሔር ቃል አረጋግጦ ይነግረናል። ጌታ የተመሰገነ ይሁን። ስለዚህ ጌታን የግል አዳኝ አድርጎ የተቀበለ ሰው ጌታን ሲያስገባ ወደ ሕይወቱ፣ ወደ ቤቱ፣ ወደ እግዚአብሔር መንግስት የመግቢያውን ቁልፍ ተቀበለ ማለት ነው። በመካከላችሁ ናት አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እሱ በመካከላችን ነው፣ ከኛ ጋር ነው። መንፈሴን አፈሳለሁ እያለ ይናገራል። ጌታ የተመሰገነ ይሁን። በዚህ በመጨረሻው ዘመን ቅዱሳን አንዳችን ሌላውን እንድናበረታታ እንድንደጋገፍ ያስፈልጋል። አምላካችን የምናመልከው፣ የምንከተለው፣ የምናገለግለው ጌታ የሚያበረታታ፣ የሚያበረታ፣ የሚደግፍ አምላክ ነው። እኛ ዛሬ ይህንን ልናደርግ ይገባል። በርታ በርቺ ልንል፣ የደካማውን ሸክም ለመሸከም፣ ለመደጋገፍ፣ በጸሎት ለመተባበር፣ አንድ ላይ ለመሆን፣ በዓላማ በራእይ አንድ ላይ በመሆን በአንድ ሐሳብ እንድንቆም ያስፈልጋል። ጌታ የተመሰገነ። በእግዚአብሔር ሕይወት የነበረ በእግዚአብሔር ባህሪ የነበረው ነገር ይሄ ነው። የመርዳት፣ ሰውን የመርዳት፣ ደካማውን የመርዳት፣ እረዳሃለሁ፣ አበረታሃለሁ ይላል። ክብር ለእግዚአብሔር። ጌታ ኢየሱስ ክርስቶስ ምን አለ? እናንተ ደካሞች ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናገኛለን። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። እስቲ ወደ ጌታ ኢየሱስ ክርስቶስ ሲመጡ የነበሩትን ሰዎች እንመልከት። በአጋንንት የታሰሩ፣ በአጋንንት የታሰሩ፣ አእምሯቸውን የሳቱ፣ ስፍራቸውን ቤታቸውን ለቀው በመቃብር ስፍራ በመንገድ ይንከራተቱ የነበሩ፣ አረፋ እያስደፈቀ ጠላት ሲጫወትባቸው የነበረ፣ የኃጢአት ሸክም፣ የኑሮ ሸክም፣ የእርግማን ሸክም፣ የሐሳብ ሸክም፣ የተለያዩ ጭንቀቶች ወደ እኔ ኑ እኔም አሳርፋችኋለሁ፣ እረፍትን ሰጣችኋለሁ ይላል። ክብር ለእግዚአብሔር። ብዙዎችን ፈታ ጌታ ኢየሱስ ክርስቶስ። ሉቃስ ወንጌል ምዕራፍ 13 ላይ ለ18 ዓመት በድካም መንፈስ የታሰረችው ሴት ጌታ ኢየሱስ ክርስቶስ አያትና ወደ እሱ ጠርቶ እጁን ጫነባት፣ ዳሰሳት። አንቺ ሴት ከድካምሽ ተፈተሻል አለ። ነፃ ሆነች። ቀና ብላ ኢየሱስ ክርስቶስን የተመለከተችው የእግዚአብሔር ስም የተመሰገነ ይሁን። ነፃ ሆነች። ለ18 ዓመት በድካም መንፈስ አጋንንቱ ነው ያስራት። ግን መቅደስ ውስጥ አለች፣ ምኩራብ ውስጥ አለች። ምኩራብ ትመጣለች፣ የእግዚአብሔርን ስም ትጠራለች፣ እግዚአብሔርን ታመልካለች። በድካም መንፈስ ግን ታስራለች። ዘመኗን ሁሉ በዚህ መንፈስ የተጨነቀች ኢየሱስ ክርስቶስ መጣ፣ ከድካምሽ ተፈተሻል፣ ነፃ አወጣት። ጌታ የተመሰገነ ይሁን። ቀና ብላ እግዚአብሔርን አመሰገነች። የኃጢአት እስራት፣ የተለያዩ ሸክሞች ጌታ ኢየሱስ ክርስቶስ ከሰው ላይ በማንሳት እረፍትን ይሰጣል። ጌታ የተመሰገነ ይሁን። ከዛ በኋላ ልክ ሰው ሩጦ በቃ ሩጫ ሲጨርስ ወይም ደግሞ ሲያርፍ እንደሚለው ሳይሆን ደግሞ ያሸክምና ይልካል። ገባሽ? እረፍት ስላችሁ ደግሞ ቁጭ ብሎ ሃሌሉያ ያሉ መዘመር ብቻ ሳይሆን ቀንበሩን ያሸክምና ይልካል። ጌታ የተመሰገነ ይሁን። ጌታ ሕይወት ሰጥቷችኋል፣ አሳርፏችኋል፣ ከሸክማችሁ ገላግሏችኋል፣ ይልካችኋል። ደግሞ ብዙዎቻችሁ ትላካላችሁ። ጌታ የተመሰገነ ይሁን። አብ እንደላከኝ እንዲሁ እልካችኋለሁ። ቤተ ክርስቲያን የክርስቶስ ኢየሱስ መልእክተኛ ናት። ቤተ ክርስቲያን መልእክተኛ ናት። Mission አላት። ጌታ የተመሰገነ ይሁን። አሜን ሃሌሉያ። ቤተ ክርስቲያንም አገልጋዮችን ትልካለች፣ አገልጋዮችን ታሰለጥናለች፣ አገልጋዮችን ታስተምራለች፣ ታፈላለች። ይሄ እግዚአብሔር ስራ ነው። አይቆምም። ክብር ለእግዚአብሔር ይሁን። ይበቅላል፣ በየቦታው ይበቅላል፣ ይወጣል፣ በቃ ይወጣል፣ ትወጣላችሁ። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር መንግስት ስራ ነው። ጌታ የተመሰገነ ይሁን። ያንቀሳቅሳል። ሳበን ካንተም በኋላ እንሮጣለን ይላል። ክርስትና የሩጫ ህይወት ነው። ሩጫ አንድ ሯጭ ሁልጊዜ አሸናፊ ነው እንዴ? ሁልጊዜ አሸናፊ አይደለም። ይሸነፋል፣ ይደክማል፣ ይታመማል፣ ከሩጫ መስመር ይወጣል። ነገር ግን ሮጦም ደግሞ ያሸንፋል። በሩጫ መስመር ላይ ይሰለፋል። ከዚህ በፊት ተናግሬያለሁ። በቤተ ክርስቲያን ውስጥ የሚያንቀሳቅሱ አሉ፣ የሚንቀሳቀሱ አሉ፣ የማይንቀሳቀሱ አሉ። ምን አሉ? የሚያንቀሳቅሱ አሉ፣ የሚያገለግሉ፣ የእግዚአብሔርን ቃል የሚናገሩ፣ የሚዘምሩ፣ የሚጸልዩ፣ የእግዚአብሔርን ሕዝብ የሚመክሩ፣ በተለያየ መንገድ ሕዝቡን የሚያገለግሉ፣ የሚያንቀሳቅሱ፣ ሃሌሉያ፣ እሳቱን የሚለኩሱ፣ በርታ በርቺ የሚሉ ጌታ የተመሰገነ ይሁን። አሜን ትላላችሁ። የሚንቀሳቀሱም አሉ። በቃ የሚንቀሳቀሱ፣ ተቀብለው የሚንቀሳቀሱ፣ የሚራመዱ፣ ወደፊት የሚሄዱ፣ የማይንቀሳቀሱም አሉ። ዛሬ እነዚህ የማይንቀሳቀሱ ካሉ ይታሰሩና ሃሌሉያ በመንፈስ ሩጫ መስመር ውስጥ ይገባሉ። ጌታ የተመሰገነ ይሁን። አሜን ትላላችሁ። የእንቅስቃሴ ህይወት ነው ሩጫ። ዘመኑን እኔ እንደዚህ ስዬ አየዋለሁ። ሰው አንገቱን የሚያንቀው ነገር እንዳለ ልክ ስለ ዘሪው ምሳሌ በእሾህ መካከል ስለወደቀው ዘር ጌታ ኢየሱስ ክርስቶስ እንደተናገረው እሾሁ ዘሩ ሲበቅል ሲወጣ ፍሬ እንዳያፈራ አነቀው ይላል። አነቀው። የብልጥግና ምኞት፣ የዚህ ዓለም ነገር፣ የሰው ሐሳብ፣ ሰው አግንኖ አግዝፎ አክብሮ የያዘው ነገር ያንቀውና ፍሬ እንዳያፈራ ዘር ተዘርቷል። እንዲበቅል፣ እንዲወጣ፣ እንዲያድግ፣ ፍሬ እንዲያፈራ። እሾሁ ግን ምን አደረገው? በሉ እስቲ አነቀው ይላል። ማነቅን መታነቅን የምናውቀው እዚህ አንገት አካባቢ ነው አይደል? አነቀው ይላል፣ እንዳይወጣ በቃ እንዳያፈራ። ሌላው ሸክም ነው። ሸክም በቃ ሸክም።
ሸክም ሸክም ሰው ከብዶታል፣ ይከብዳል። በቃ የሚከብድ ነገር አለ፣ ሸክም አለ። ኑሮ ሊሆን ይችላል፣ ኃጢአት ሊሆን ይችላል፣ እስራት ሊሆን ይችላል፣ ብዙ ነገር ሸክም እዚህ ጋር ታንቆ ሸክም ተሸክሞ እንዴት አይነት ሩጫ።